الله ورسولك محمد ما كتابك.
السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች እንደምናችሁ፣ ሰላም ናችሁ ወይ? እኔ الحمد لله رب العالمين ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበለልኝ እህት ወንድሞች በሙሉ፣ ቻናል ተከታታዮች በሙሉ። ዛሬ ደግሞ ብቅ ያልኩት መቼም ቲክቶክ ላይ ጎራ የማይል የለም እና ሁላችንም ጎራ እናያለን። በነገራችን ላይ እኔ YouTube ስሰራ ለምን እንደሆነ አላውቅም፣ የሆነ የሳቅኩ ነው የሚመስለው እና እንደውም ጓደኛዬ የራሱ ምንም የሚያስቅ ነገር አለ ቪዲዮዎች ላይ፣ ስለዚህ ለምንድን ነው የምትስቂው ብላኛለች። እና እንደዚህ እንኳ የሆነ በጣም ፈገግ አላልኩኝም እዛ ላይ፣ ግን እሷ አስገርሟታል ፈገግታዬ ማለት ነው። ይቅርታና እኔ እንደዚሁ ነው ቪዲዮዎች ላይ ትንሽ ከፍቶኝ ካላለቀስኩኝ በስተቀረ፣ አላህ ለቅሶን ያጥፋልን። እንደዚሁ ነው ቪዲዮ ስሰራ ማለት ነው። እንግዲህ አልሳቅኩም፣ የሳቅኩ መስሏት ነው እሷ እንደዛ ያለችው። ለማንኛውም እህቴ ላስተያየትሽ በጣም አመሰግናለሁ። ዛሬ ብቅ ያልኩት አንዲት እህታችን በቲክቶክ ላይ በጣም አስጸያፊ፣ ብዙ አጸያፊ ስራዎች ይሰራሉ። በእርግጥ ብዙ አጸያፊ ነውር የሆኑ ቃላቶች ይወረወራሉ። ነገር ግን ይቺ ደግሞ በጣም በዛ። አንቺ ሙስሊም እኮ ነሽ እናት፣ መቼም አሰላሙ አለይኩም ብለሽ ነው የጀመርሽው። ሃይማኖት ካለሽ እስላም እኮ አደብ አለው። እውነት ለመናገር እንደ ሙስሊም አደብ ያለው የለም፣ ሀቅ ለመናገር ማለት ነው። እኔ ሙስሊም ስለሆንኩኝ ብቻ ሳይሆን ክርስቲያን ወገኖቻችንም ብዙዎቹ የሚደግፉት ነው፣ በአደብ በስነ ስርዓት መልኩ ማለት ነው እስልምና። እኛ አይደለም እንደዚህ ከአንደበታችን እንደዚህ የተጨማለቀ ወሬ ለማውራት ለመናገር ይቅርና የቀብር ስነ ስርዓታችን እንኳ ስነ ስርዓት አለው፣ ጸጥታ አለው። አላያችሁትም? ቀብር የሙስሊም ቀብር እንኳ ሲፈጸም ለቅሶ ጫጫታ እንኳ የለበትም። ስርዓቱ ደስ ሲል ወላሂ እኔ ከሚያስደምመኝ ነገር ሁሉ ከኢስላም ውስጥ አንዱ የቀብር ስነ ስርዓት ራሱ የለቅሶ ስነ ስርዓቱ በቃ ስርዓት ያለው ነው፣ አደብ ያለው ነው እስላም። አንቺ እንደዚህ አይነት ቆሻሻ ካፍሽ ታወጫለሽ? በአላህ ኧረ ወደ ልቦናሽ ተመለሽ እህቴ። እውነት ሙስሊም እህቶቼ፣ ሙስሊም ወንድሞቼ፣ እንዲሁም ክርስቲያን ወገኖቻችን በሙሉ ይችን ልጅ ልንመክራት ደግሞ የሰው ልጅ በምክር እንጂ የሚመለሰው በኃይል ወይም በጉልበት አይደለም። ግን እህታችን አእምሮሽ ጤነኛ ከሆንሽ በትክክል፣ መቼም ስደት ላይ እንደዚህ ሰርቶ የሚኖር ሰው ጤነኛ ነው። በሽተኛ ሆኖ የሚሰራ አለ ብዬ አልገምትም። በተለይ አእምሮ የተነካ ማዳም ቤት ይሰራል ብዬ ነው አልጠብቅም። እና ጤነኛ ነሽ ይመስለኛል። ጤነኛ ከሆንሽ ወደ ራስሽ ተመለሽ። እንደዚህ አይነት የተጨማለቀ በ social media ላይ ለ subscribe የሚሆን ለምንም ዞሮ እኮ ፈጣሪ ካለ እያንዳንዳችን እንደ አዲስ እየተነሳን እሱ ያለው ነው ሰበብ ማድረስ ነው። አንቺ ያንን ጨምላቃ ወሬ ስላወራሽ follow ወይም subscribe ይበዛል ብለሽ ከሆነ ተሳስተሻል። እውነት የሆነ ራስን ከማዋረድ በላይ ምን ይመጣል? ራስሽን አቅልለሽ ነገ እኮ ልጆች ትወልጃለሽ፣ ነገ ቤተሰብ ትመሰረቻለሽ እህት እንዴ ነገ ቴክኖሎጂ አሁንም ያለንበት ደረጃ ራሱ ቴክኖሎጂ በጣም የተራቀቀ ነው። ወደፊት እኮ ደግሞ አንቺ ስትወልጂ በአንቺ ልጆች ዘመን ያሉት ደግሞ በጣም ያደገ ቴክኖሎጂ ነው የሚኖረው። እናታቸውን በዚህ መልኩ በዚህ አጸያፊ ቃላት ሲያዩ ምን ይመስልሻል? እውነት በጣም ነው የምታሳፍሪው፣ በጣም ነው የምታሳፍሪው። ወደ ራስሽ ተመለሽ እህቴ። እኔ ሙስሊምም ከሆንሽ የሙስሊም አደብ አይደለም ይሄ፣ የእስላም አደብ አይደለም። እንደዚህ አይነት አደብ የለም በእስልምና። በክርስቲያን ወገኖችም ቢሆን እንደዚህ አይነት የተጨማለቀ በቃ የሆነ አቅላቸውን የሳቱ ናቸው እንጂ እንደዚህ የሚናገሩት እኔ ጤነኛ አእምሮ ያለው እምነት ያለው ሰው ነው ወይስ እምነት የለሽ? ምንም አይነት ሃይማኖት ከሌለሽ እንግዲህ አላህ ወደ ትክክለኛው መንገድ ይምራሽ ነው። ሌላ ምንም አይደለም። እውነት እንደዚህ አይነት የተጨማለቀ እንዲህ አይነት የወረደ ጠቅላላ ቪዲዮዎችሽ እኛ እናትን የተሳደበች ሃይማኖትን የተሳደበች ምናምን ምናምን ብዙ ብዙ አይተናል ማለት ነው። ደግሞ አንቺ መጣሽ በዚህ በተጨማለቀ ወሬ ምን ሆነሽ ነው? ኧረ እናቱ ወደ ራስሽ ተመለሽ። እሺ ወደ ራስሽ ተመለሽ። ምን ሆኜ ነው ራስሽ ስንት የሚሰራ አለ። ፈጣሪ ብሎ ከስደት ዓለም ተመለስሽ ሀገርሽ ብትገቢ እውነት በጣም የሚሰራ ኢትዮጵያ ገና ገና ያልተሰራ ስራ በጣም ምን ተነከና ብዙ የምንሰራላት ሀገር አለችን።
እና እንደዚህ የተጨማለቀ ለ follow ብለሽ እንደዚህ አይነት ነገር ባትናገሪ ደስ ይለኛል። በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ቆይታ። አላህ ከእናንተ ጋር ይሁን።